አንቱ ሼኽ ወደ ኋላ ወደ ኋላ እያላችሁ ነቃ በሉ። ከቀራን በኋላ ወሄ የሚል ላይ እንቆማለን። طيب ودخول الألف واللام አሊፍና ላም በመግባት ደግሞ ስም ይታወቃል። አሊፍና ላም፣ አሊፍና ላምን በአንድ ስንደምራቸው ምን ይሆናሉ? አል ይሆናል። አል በመግባት ማለት ነው የተፈለገው። አል በመግባት ይታወቃሉ። አል የገባችበት ጊዜ ስም መሆኑን ነው የምታረጋግጠው። رجل ያለውን الرجل አልገባበት አየው፣ رجل። فرس ያለውን الفرس፣ كتاب ያለውን الكتاب ትላለህ። አያችሁ፣ ይሄ ምንድን ነው ማለት ነው? ስም ነው አል ስለገባበት። لكن عبارة المصنف አነጋገሩ ስርዓቱ ላይ ግን ትንሽ እንደው በሌላ አይነት መልኩ ቢገልጹ ታሪፍ ይሆን ነበረ። ودخول الألف واللام ከማለት ይልቅ ودخول ال ቢሉ ጥሩ ነበር የሚሆነው። ودخول إيش ال፣ አል የምትለዋን ቃል ቢጠቀሙ ምርጥ ነበር የሚሆነው። ለምን ቢባል لأن ثنائي الوضع يسمى بمسماه لا باسمه ይባላል። አንድ ነገር ሁለት ፊደል በሁለት ፊደል ላይ የተገነባ ቃል ወይም በሶስት ወይም በአራት ከዛም በላይ በዚህ ከተገነባ ስምና ስያሜውና ተሰያሚው አንድ አይነት ነው የሚሆነው። ስያሜውና ተሰያሚው አንድ ነው። ዘይድ የሚለውን ቃል አሁን ስም ብታወጣለት ለዚህ ቃል ምንድን ነው የምትለው? ዘይድ ነው የምትለው። ዘይድ የቃል ስም ገብቷቸዋል። ቃልን እየሰየምከው ነው። ለሆነ ነገር ለሌላ ዛት የሚሆነውን በሆነበት መልኩ ሳይሆን ለቃል ቃሉ ለራሱ ቃል ስም ታበጅለታለህ። የዛን ጊዜ ዘይድ ይባላል። ሙሐመድ ትላለህ። አሁንም አል ስንት ፊደል ናት? ሁለት ፊደል ናት። ሁለት ፊደል አይደለም እንዴ? ሁለት እኮ ነው። ስለዚህ አል ነበር የሚባለው። الألف ወላ ለምሳሌ ሙሐመድ የሚለውን ቃል አሁን ሰይም ስልህ الميم والحاء والميم والدال አይባልም። ሙሐመድ የሚለው ቃል ነው የምትለው። ሙሐመድም ሙሐመድ በሚለው ነው የምሰይመው ማለት ነው። ተግባባል። ስለዚህ ይህንን ህግ ለመጠበቅ ሲባል ودخول الألف واللام ከማለት ይልቅ ودخول ال ቢሉ የተሻለ ይሆን ነበር። ግን ይሄኛውም ያስኬዳል። በዚሁም መጠቀም ይቻላል ብለው የሚያስቡ ነውዮች ስላሉ ማለት ነው። እቺ አል የምትባለው ነገር ብዙ አይነት ናት። ብዙ አይነት ናት። አልአቀል ሶስት አይነት የምትሆንበት አጋጣሚ አለ። እንደ ጆራችሁን ይምታችሁ ይባላል። ይመጣል ወደፊት አብሽር። አሊል ሙዓሪፋ የምትባላለች፣ አሊል መውሱላ፣ አሊል ዛኢዳ የምትባላለች። አል ከዚህ ከሶስቱ አትወጣም። إما أن تكون معرفة፣ معرفة ማለት ማስተዋወቂያ፣ የገባይበት ቃል እንዲታወቅ ለማድረግ። جاء رجل ና جاء الرجل መልእክቱ ይለያያል። جاء الرجل ማለት ያ የምናውቀው ማለት ነው፣ መታወቅን ያመጣል። جاء رجل ካልክ ግን ያልታወቀ ነው የሚሆነው። ልዩነት አለው ወይስ የለውም? አለው። ተግባባን። አሊል ሙዓሪፋት በመባል ትታወቃለች። ሁለተኛ ደግሞ አል መውሱላ፣ መውሱላ ማለት الذي መውሱላ የሚባለውን ታውቃላችሁ ከአሁን በፊት እና الذي እና التي እኮ መውሱላ እያልናቸው እኮ ለእናንተ ማለት ነው። እነሱ ገና ናቸው፣ ወደፊት ታገኙታላችሁ። መውሱላ የሚባሉ ቃላቶች አሉ። የቃል ስም ነው መውሱላ የሚለው። እሺ፣ የቃል ስያሜ ነው መውሱላ የሚለው ቃል። الذي መውሱላ ትባላለች። التي መውሱላ ትባላለች። اللاتي፣ الذين፣ اللذان፣ اللواتي፣ اللائي ይህ ሁሉ በሙሉ መውሱላ ይባላል። እና አል የምትለውም ልክ የሱ ማዕና ይዛ ትመጣለች። አል እኮ ናት። አል ነች። አሊቱ الذي በሚለው ትመጣለች። እሷ ደግሞ اسم الفاعل የሚባል اسم المفعول የሚባሉ የቃል ስያሜዎች ላይ ታገኘታለህ። ለምሳሌ ናሲር፣ አናሲር፣ ናሲር ያለውን አናሲር ብትል الذي نصر ነው ትርጉሙ። አል እዚህ ጋር መውሱላ ትባላለች፣ بمعنى الذي ነች። المنصور اسم المفعول ላይ الذي نصر ነው ደግሞ ይሄ ትርጉም። المنصور ማለት الذي نصر መውሱላ ትባላለች። በጥቅሉ اسم الفاعل ላይና اسم المفعول ላይ የምትገኝ አል መውሱላ ትባላለች። واضح? ሁለት። ሶስተኛይቱ ደግሞ ዛኢዳ ትባላለች። ዛኢዳ دخولها كخروجها። ዛኢዳ ናት ማለት ምንድነው? እንደ መውሱላይቱም መልእክት የላትም፣ እንደ ሙዓሪፋይቱም ደግሞ የገባይበትን እንዲታወቅ ለማድረግ አትችልም። ዛኢዳ ናት በቃ። ለምሳሌ لفظ الجلالة ላይ ያለችው አል ዛኢዳ ነች። እንዲሁም ደግሞ الذي ራሱ الذي የሚለው ቃል ላይ አል አለች፣ እቺ ዛኢዳ ነች። التي የምትለውም ዛኢዳ ነች። እንዲሁም አንድ አልአባስ፣ አልፈድል፣ አልሐሪስ፣ አኑዕማን ይባላል። እነኚህ በጥቅሉ ዓለም ላይ ደግሞ ስያሜ ላይ የሚገኙ አሎች ዛኢዳ እንደሆኑ ተረዷቸው። ከዚህ አትወጣም አል في كلام العرب هذه ثلاثة، وإن أثبت بعضهم أنها تكون ال يعني بمعنى قد وبعضهم يجعل بمعنى هل ያደርጋሉ። በጥቅሉ አሁን ያልኳችሁ ነው ዋናው ህጉና መሰረቱ ማለት ነው። ግልጽ ነው። ስለዚህ ይቺ አሁን የቆጠርናት ሶስቱም አይነት ቢሆን የስም ምልክት ነው። ዋናው ነጥብ ይሄ ነው። እሺ፣ የስም ምልክት ነው። رجل ያለውን الرجل ካልክ الرجل ያለው ቃል ምን ቃል ነው ማለት ነው? ስም ነው። ማዕሪፋ ነው፣ ስም ነው። ስምነቱን በምን ተረዳ ብል በ ال አማካኝነት። ذلك الكتاب لا ريب فيه الكتاب كتاب ያለው ቃል ምን ቃል ነው ብል ስም ነው። በምን አወቅ ነው? ال እዚህ ጋር ስለገባበት። كتاب أنزلناه ይላል። ሌላ ቦታ ደግሞ كتاب ተንዊን ተንዊንም ደግሞ አሳልፈነዋል። ተግባባን? نعم ጨምረው ጨረስኩኝ። ወደፊት ነው። وحروف الخفض አራተኛው ምልክት ደግሞ ودخول الألف واللام واللام የሚለው ሁለተኛ እንዳይመስላችሁ። አየው ከመተንተኑ የመጣ አሁን ለብስ ነው። አሁንም وحروف ምንድን ነው? አሊፍ ለብቻዋ ምልክትና ብላችሁ እንዳትወስዱ አደራችሁ። ላሚቱ ምልክትና ብላችሁ እንዳትወስዱ። የተፈለገው ላምና አሊፍ በአንድ ሲቀን አል ሲሆን ማለት ለዚህማ በዚህ አነጋገር ባይናገሩ ምርጥ ነው ያልኳችሁ ለዚህ ነው። ሌሎች ኪታቦች አሁን አል እያሉ ነው የምታገኛቸው። بالجر والتنوين والنداء وأل ومسند للاسم تمييز حصل وأل ነው የምትለው። بالجر والتنوين والنداء وأل وأل ነው የሚባለው። በጥቅሉ መቻም ዋናው ነገር አል የገባበት ቃል ስም ነው የሚለውን ቀርጹ እንዳይጠፋ ይሄ አደራችሁ። ማንም ይሁን አል ችግር የለውም። هذه معرفة هذه موصولة هذه زائدة لا يهمكم ستعرفونه إن شاء الله واضح። አራተኛ ምልክት وحروف الخفض حروف الخفض ኦችም ምልክት ናቸው። حروف الخفض እዚህ ጋር ሐርፎቹ ፊደሎቹ ናቸው። خفض የሚያደርጉ ፊደሎች ልብ በሉ። خفض የሚያደርጉ ፊደሎች ወደ 20 አካባቢ አሉ። እዚህ ጋር ጀሩማው ላይ ግን የተወሰኑ ይጠቀሳሉ። አንድ 9 ወይም 12 حروف القسم ኦችን ስንደምር እንዲሁም ደግሞ በየቦታው የተንጠባጠበውን ሁሉ ስንደምረው 18 አካባቢ ይደርሳል። በጥቅሉ እነኚህ 20ዎቹ የሚሆኑ እዚህ ጋር ያሉት የሚሆኑ የሚገኙት ከስም ላይ ብቻ፣ ሌላ ቦታ ምንም አይገኝም። ከስም ላይ ብቻ ነው የሚገኙት። حروف الخفض ለምሳሌ من፣ إلى፣ في ወደፊት አሁን ሊዘረዝር ነው። እነዚህ حروف الخفض በመባል ይታወቃል። حروف ማለት ፊደል፣ خفض ማለት ተምረናል ካሁን በፊት خفض ቅድም ባለፈው فالاسم يعرف بالخفض የምንለው ያንን خفض ያልነውን የሚያመጡ ነገሮች ናቸው حروف የሚባሉት። ለምሳሌ بسم الله الرحمن الرحيم አለው ላይ ስንማር باسم اسم مجرور بإيش بالباء ባኢቱ ምን ትባላለች ማለት ነው? حرف جر ወይም حرف الخفض ማለት እንግዲህ እሷ ናት። ባኢቱ የስም ምልክት ናት ማለት ነው። شوف ባኢቱ ምንድነው ማለት ነው? በሌላ አነጋገር የስም ምልክት ናት ማለት ነው። اسم የሚለው ቃል ስም ነው ማለት ነው። خفض ም አለበት። بالله ሲባል አሁን አላህ ምንድን ነው ማለት ነው? ስም ነው። በምን አወክል ባኢቱ ያዝ ገብቷል። አልም አለው ከስራም አለው። حروف الخفض ይህንን ያመጡበት እዚህ አጋጣሚ ለምን መሰላችሁ? بالخفض ካሉ አይበቃም ነበር እንዴ? بالخفض ካሉ አይበቃም እንዴ? አይበቃም። አሁን ምክንያቱም بالخفض የሚለው ሌላን እሱ ቢቀር ኑሮ ሌላን የሚያስቀርብን ነገር አለ። لأن الخفض يوجد بالحرف وبالإضافة። بالخفض የሚለው በኢዳፋ የሆነውንም ያካትትልናል። ለምሳሌ بسم الله الله مجرور بإيش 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 الله بالباء مجرور بالباء الله بسم الله اسمي بالمضاف بالمضاف ليس بالباء بالمضاف። الله ላይ አሁን خفض አለ። እሺ خفض አለ፣ حرف الخفض ግን የለም። خفض አለ፣ حرف الخفض የለም። ተግባብተናል። ስለዚህ بالخفض የሚለው ሁለትን ነገር ያካትታል። ምንን? خفض بالحرف፣ خفض بالإضافة ሁለቱንም ይይዝልናል ማለት ነው። حروف ያለው ደግሞ ሲመጣ أسماء المبنيات ኦች ላይ ይጠቅመናል። أسماء المبنيات ኦች ላይ ይጠቅመናል። ለምሳሌ جئت من هذا ቢል أو مررت بهذا፣ هذا የሚለው ቃል ምን ቃል ነው የምትሉት? ስም ነው የምንለው። በምን ባኢቱ ገብታበታለች። ባ حرف الخفض ናታ። حرف الخفض የሚገባው ደግሞ ከስም ላይ ስለሆነ ማለት ነው። ግን ኸፍዱ ግን ግልጽ አልሆነም። لأنه مبني مبني ስለሆነ خفض ግልጽ አልሆነም። في محل إيش في محل الجر ይባላል። ለምሳሌ مبدوء به ስንማር እዛ ታስታውሱ ከሆነ مبدوء به ሀኡ ይሄ ምንድን ነው ይመስላችኋል? به ስንል ያለው ሀኡ ምንድን ነው? ስም ነው ወይስ فعل ነው ወይስ حرف ነው? ሀኡ ማለት ነው ስም ነው። አትሸክኳ ስም ነው። በምን አወቅ?
ባእ ስለገባበት ተግባብተናል። عليها ለምሳሌ ወይም منها ስንቀራ ስሙ منها منها ቀርተናል አይደል? منها ሀ ያለችው ቃል ምን ቃል ትመስላችኋል? ስምና በምን አወቅ ነው? من حرف جر በ من ስለተረዳ ነው ማለት ነው። ግን ኸፍዱን ሀ የሚለው ላይ ኸፍዱን አግኝተነዋል እንዴ? في محل ايش الجر مبني ስለሆነ እንግዳስ ففي كل منهما ما ليس في الآخر ልብ ብላችኋል። حروف الخفض የሚለው መጥቶ የሚጠቅመውን بالخفض ያለው አይጠቅመውም። بالخفض ያለው መጥቶ የሚጠቅመውን ደግሞ حروف الخفض ያለው አይይዝለትም። ስለዚህ ሁለቱም አስፈላጊ ስለሆኑ ነው የጠቀሳቸው። አሁን ያልኳችሁ ከገባችሁ ገባችሁ፣ ካልገባችሁ ተውት። ምንድነው አሁን የምትይዙት? حروف الخفض ኦች ወደፊት ይዘረዘራሉ። እነዛ የስም ምልክቶች ናቸው። ይሄ እንዳይጠፋ ተግባባን። ስንት ምልክት ቆጠረ? አራት ቆጠረ። አንደኛ خفض፣ ሁለተኛ تنوين፣ ሶስተኛ ال፣ አራተኛ حروف الخفض። حروف الخفض ማናቸው የሚለውን ወደፊት እንዘረዝረዋለን ኢንሻአላህ። ከዚህ በኋላ ወደ ኢዕራብ ብትመለሱ ሰዓት ካለን። فالاسم الفاء فاء الفصيحة أو الفضيحة مبنية على الفتح። فالاسم ይቺ ፋ ስያሜ ያላት ነህዮች የሚሰይማት فاء الفصيحة ትባላለች፣ የምታብራራ ማለት ነው። أو الفضيحة ም ራሱ ነው። لأنها أفصحت أي بينت أو فضحت أي كشفت። አንድ ሌላ ምንም ነገር የለም። ትገልጻለች ምንን? عن أداة شرط مقدرة أداة شرط አለ ማለትን የመስፈርትን የሚያሳይ መሳሪያ ነገር አለ ማለትን ስለሚጠቁም ማለት ነው። مقدرة ማለት በውሳኔ የሚመጣ የሆነ እሱን ስለምትጠቁም تسمى فاء الفصيحة وتسمى أيضا فاء الفضيحة አንድ ነው መልእክቱ። ተግባባን። مبنية على الفتح ትባላለች። الاسم مبتدأ مرفوع وعلامة رفعه ضمة ظاهرة في آخره። مبتدأ የሚል ኢዕራብ ካሁን በፊት ያለፈበት ቦታ ታስታውሳላችሁ? مبتدأ ምን ላይ اسم የሚለው ላይ ራሱ ኸበሩን ጥለን مبتدأ አድርገናል። صحيح። ሌላ ቦታስ وفعل ንም ራሱ ሐርፉም ሌላ ቦታስ قراءتي حاصلة قراءتي بسم الله الرحمن حاصلة። ምን ለማለት ፈልጌ ነው? አዲስ አይደለም ነው። ይሄ የሚከብድ ነገር አይደለም ለማለት ፈልጌ ነው። طيب يعرف ይሄ አዲስ ነው። فعل مضارع مغير الصيغة ትላለህ። فعل مضارع مغير الصيغة ቋንቋው የተቀየረ የሆነ فعل مضارع باب المفعول الذي لم يسم فاعله ስንቀራ ማዲና مضارع እንዴት እንደሚቀየሩ ተምረናል። እናንተ አይደላችሁ። አንድ فعل يعرف ና يعرف ይለያያል መልእክቱ። ሁለቱም مضارع ሆኖ እያለ ግን አንደኛው مغير الصيغة ይባላል፣ አንደኛው معلوم ይባላል። Active እና passive ነው መሰለኝ የሚባለው በእንግሊዝኛ። እንግሊዝኛ የሚያውቅ ሰው ካለ በዛ ይገባዋል ነው የሚባለው። ማንም ያውቀው አወክ ነው አይደል? Active እና active የሚባለው የትኛው ነው? يعرف። Passive የሚባለው ደግሞ يعرف። ገለበጥከው።
يعرف ነው active።
እንደዚህ يعرف active ነው፣ يعرف ደግሞ passive ይባላል። አሁን يعرف የሚለው معلوم ይባላል በአረበኛው። يعرف ስትለው ደግሞ مغير الصيغة አነባበቡን የቀየየው ያ ሪ ያኢቱ በምንድን ነው ያነበብኳት? በፈታ። ዩ ስል ግን ወደ ደማርኩኝ። ያሪ ራኢቱ ደግሞ በምን ነበር ያነበብኳት? يعرى ስትል ግን ወደ ፈታ يعرف المجرمون شفتم። ስለዚህ ይሄ ምን ይባላል? مغير الصيغة ይባላል። ቋንቋ ወይም ያነባበቡ ስርዓት የተቀየረ የተለወጠ ማለት ነው። فعل مضارع مغير الصيغة مرفوع لتجرده من الناصب والجازم وعلامة رفعه ضمة ظاهرة في آخره. طيب ونائب فاعله فعل ከመጣ فاعل አይቀርም ነበረ። ባይሆን ያ ፊዕሉ مبني للفاعل ሲሆን معلوم ሲሆን ነው እንደዛ የሚባለው። فعل ከመጣ አንድ ህይችን እያዙ ካሁን በፊት ማስጠንቀቂያችኋለሁ። إذا وجدت فعلا فلا بد له من فاعل لكن هذه القاعدة إذا كان الفعل مبنيا للمعلوم ባልተቀየረ ጊዜ ነው። أما إذا غير فلا بد من نائب فاعل أيضا ከተቀየረ ግን نائب الفاعل የ فاعل ምትክ የሚባል ነገር አለ፣ ሰው እናገኘዋለን። እሱም አይቀር ነገር ነው። ስለዚህ ونائب فاعله የምንለው እሱ ነው። ونائب فاعله ضمير مستتر فيه جوازا تقديره هو هو ضمير للمفرد المذكر الغائب في محل الرفع نائب الفاعل مبني على الفتح، والجملة من الفعل ونائب الفاعل في محل الرفع خبر المبتدأ. مبتدأ ማን ነበረ? الاسم ያልነው ማሻአላህ። والجملة من المبتدأ والخبر جواب لأداة شرط مقدرة تقديره إذا علمت ما تقدم لك وأردت التفصيل فالاسم يعرف بالخفض والتنوين. እንግዲህ إذا عرفت ما تقدم لك ማለት ይሄ فالاسم يعرف بالخفض والتنوين ይሄ ህግ ወይም ይሄ እውቀት የሚገነባው ባለፈው እውቀት ላይ የሚገነባ ነገር ነው። የባለፈውን እውቀት በደንብ አድርገህ ከያዝክ እሱ ምንድን ነው? أقسام الكلام ሶስት ናቸው። ስም፣ فعل፣ حرف። እነዚህ የከላም መገንቢያዎች ወይም የአረፍተ ነገር መስሪያዎች መነሻ ናቸው ማለትን ካረጋገጥክ ስም ማለት ደግሞ ምንድነው ልዝርዝርለት ብሎ ሼኹ እያቀረበልን ነው ማለት ነው። ግን ታላወቅክ ያንን አትጨምር ወደፊት ያንኑ አጥና ማለት ነው። إذا علمت ما تقدم لك وأردت التفصيل، علمت هذا وفهمته ثم أردت التفصيل تفصيلا يتعلق بما سبق فأقول لك فالاسم يعرف بالخفض. تقبل؟ طيب إذا مع فعل شرطها وجوابها مستأنفة لا محل لها من الإعراب ይባላል። بالخفض الباء ይሄ እንግዲህ ትንሽ ሊከብዳችሁ ይችላል። ለምሳሌ مغير الصيغة ونائب الفاعل نائب الفاعل ምናምን የሚለው ሊከብድ ይችላል። ገና ስለሆናችሁ ደግሞ እንደ ምንም እንደዚህ ገር የለም። ወደፊት ይከፍታል። አብሽር እንዳትጎፍለት። طيب بالخفض الباء حرف جر، الخفض مجرور بالباء وعلامة جره كسرة ظاهرة في آخره، الجار والمجرور متعلق بيعرف. والتنوين الواو عاطفة، التنوين معطوف تبعه بالجر وعلامة جره كسرة ظاهرة في آخره. ودخول الألف واللام الواو እኔ እየቀራሁ ነው፣ እናንተ ለምን አትቀሩልኝ? ጭርስ ሳረ ቅርት ጭርስ ሳረ ቅርት። መጀመሪያ አንድ ነገር ስጣችሁ። መጀመሪያ ይታያል መትን። እሺ መጀመሪያ መትን ታይቶ ነው የሚመጣው። መትን ይታይና ከዛ ይመጣል። እሺ طيب بالخفض ودخول الألف الواو عاطفة، دخول معطوف تبعه بالجر وعلامة جره كسرة ظاهرة في آخره، دخول مضاف الألف مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره، واللام الواو عاطفة، اللام معطوف تبعه بالجر وعلامة جره كسرة ظاهرة في آخره. وحروف الخفض الواو عاطفة، حروف معطوف تبعه بالجر وعلامة جره كسرة ظاهرة في آخره، حروف مضاف الخفض مضاف إليه والمضاف إليه مجرور بالمضاف وعلامة جره كسرة ظاهرة في آخره. እንግዲህ ይታፈዛል። እዚህ ይበቃናል። صلى الله على نبينا محمد وعلى آله وصحبه وسلم። ይታፈዛል። ጠይቃችኋለሁ። ነው የደሚሩ እስቲታሩ ውጁብና ጀዋዝ መሆኑ ضمير مستتر فيه وجوبا ضمير مستتر فيه جوازا የምንለው በምን እንለየዋለን ማለት ነው። መለያ ያለው حبيبي አንተ ገና ስለሆንክ ነው እንጂ ዋጅብ የሚሆንበት እንደው በስቲጥራርና በአብዛኛው የሚገኙት አራት ቦታ ብቻ ናቸው። ሰባት የሚያደርሱ ሰዎች ቢኖሩም እነዛኞቹ ቀላሎች ናቸው፣ አይበዙም። እንደው የሚበዙት አራት ናቸው። እና አሁን ያን አራት ብነግርህ ባለፈው ላይ የሚቀሩ ሰዎች ተናግሬያለሁ። ስለዚህ ምንድነው እነዛን አራቱን ነፍዝ ካረክ انتهى አለቀ ነገር። ይቅርታ እኔ ብነግርህ እኔ ችግር የለብኝም፣ ግን ዝም ብሎ ይጥናህ ግድ የለም ይጥናህና መጥናቱ አሪፍ ነው። ኢዛ ያለችዋ ቃል مع فعل شرطها فعل الشرط የሚባል።